ጤና ይስጥልኝ የተወደዳችሁ የጃኖ ቅማንት ሚዲያ ፕሮግራም ተከታታዮች፣ ይህ በመከታተል ላይ የምትገኙት በየሳምንቱ ወደ እናንተ የሚደርሰው የወቅታዊ ጉዳይ ፕሮግራማችን ነው። በዛሬው ፕሮግራማችን እንግዳ ጋብዘናል። እንግዳችን አቶ አሉላ ሰለሞን በሀገራችን በኢትዮጵያ አብሶም ደግሞ በትግራይ ላይ ያለውን ወቅታዊ ጉዳይ ማብራሪያ ለመስጠት ከጃኖ ቅማንት ሚዲያ ጋር ቆይታ ይኖረዋል። አብራችሁን ቆዩ። አቶ አሉላ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እንግዲህ ጥሪያችን አክብረህ በወቅታዊ ጉዳይ ማብራሪያ ለመስጠት ስለተገኘህ በእኔና በጃኖ ቅማንት ሚዲያ ስም ከልብ አመሰግናለሁ።
እኔም እንግዳችሁ አድርጋችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
ጥሩ። እንግዲህ ሀገራችን ኢትዮጵያ አሁን ያለችበት ሁኔታ በጣም እጅግ አሳሳቢ ነው። በተለይም ደግሞ በትግራይ አካባቢ ያለው ሁኔታ እጅግ በጣም ከሚባለው በላይ አሳሳቢ ነው። ረሃብ አለ፣ መፈናቀል አለ፣ የጅምላም የተናጠልም ግድያዎች አሉና ከዚህ አኳያ የመወያያ ርዕሳችን መጀመሪያ የሚሆነው በትግራይ አሁን ያለው አሁናዊ ሁኔታ ይሆናል። ስለዚህ አሁን በትግራይ አካባቢ ያለው አሁናዊ ሁኔታን ለተመልካቾቻችን አጠር አድርገህ አብራራልን እስኪ።
አመሰግናለሁ። ያው አሁን ትግራይ ውስጥ ያለው ነባራዊ ሁኔታ በኢትዮጵያም በአካባቢውም ብቻ ሳይሆን በዓለም አቀፍ ደረጃ የከፋ የሰብአዊ ቀውስ ተብሎ ሊገለጽ የሚችል ነው። ይህ የተለያዩ ተቋማት፣ ዓለም አቀፍ የሰብአዊ ተቋማት፣ የተለያዩ ሀገር መሪዎችም የተናገሩት ነው በተደጋጋሚ ማለት ነው። የዩክሬን አሁን ካለው ዓለም አቀፋዊ አቀማመጥ አንጻር የዩክሬንና የራሽያ ቀውስ፣ የራሽያ ወረራ በዩክሬን ላይ ማለት ነው፣ ትልቅ ሽፋን ቢያገኝም የከፋ የሰብአዊ ቀውስ ተብሎ ሊወሰድ የሚችለው በአሁኑ ሰዓት ትግራይ ነው። ይህ ማለት ላለፉት አንድ ዓመት ተኩል 18 ወራት ከሁሉም ነገሮች ተዘግቶ መሰረታዊ አገልግሎት በሌለበት ሁኔታ የስልክ፣ የኢንተርኔት፣ የመብራት፣ የባንክ፣ የሕክምና፣ የጤና ተቋማት፣ መድኃኒት አቅርቦት፣ ምግብ በሌለበት ሁኔታ ሙሉ ለሙሉ 360 ዲግሪ ተዘግቶ ከሁሉም ዓለም ተነጥሎ ከ500 ቀናቶች በላይ ወይም በወራቶች ደግሞ ከ18 ወራቶች በላይ ተዘግቶ ያለ ህዝብ ነው። 5 ሚሊዮን ህዝብ፣ ከዚህ ውስጥ 90% በከፍተኛ የምግብ እጥረት ተጋልጦ እንዳለ አሁን እንኳ ሰሞኑን የዩኤስኤአይዲ አስተዳዳሪ የሆኑት ሳማንታ ፓወር ይህንን ግልጽ አድርገዋል። በኢትዮጵያ ውስጥ ካለው የምግብ እጥረት ያጋጠመው ተረጂ የሆነ 9 ሚሊዮን ህዝብ ብለው ያስቀመጡት በእሳቸው መረጃ ማለት ነው። ከዚህ ውስጥ ከፍተኛው ቁጥር የትግራይ ህዝብ ነው። ከዚህም በተጨማሪ ቀደም ብሎ በጦርነቱ ምክንያት ከፍተኛ የጅምላ ጭፍጨፋ የተፈጸመበት፣ የዘር ማጥፋት ጦርነት ታውጆበት የሀገር ሀብት ሁሉ በማንቀሳቀስ በትግራይ ላይ እንዲዘምት፣ ልክ የውጭ ወራሪ የመጣ ያክል የገዛ ወገንህ የገዛ ግዛትህ ህዝብ ሳይሆን ከውጭ ወራሪ ኃይል የመጣ ያክል ክተት በማወጅ የእምነት ተቋማትም ጭምር ታክለውበት የሀገሪቱን ሁሉ አቅም በማንቀሳቀስ በትግራይ ላይ እንዲዘምት ተደርጓል። ከዛም ባለፈ የጎረቤት ሀገር የኤርትራ ጦር ሙሉ ሊባል በሚችል ከ95 96% በላይ ሰራዊት 42 ክፍለ ጦር ወደ ትግራይ እንዲገባ በማድረግ በመላው ትግራይ ሊባል በሚችል በምዕራብ፣ በሰሜን ምዕራብ፣ በመካከለኛው፣ በምስራቅ እስከ ውቅሮ እስከ መቀለ ያለው የኤርትራ ሰራዊት ገብቷል። በደቡብ በኩል ደግሞ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻ እንዲገባ የመከላከያ የፌዴራል ሰራዊትም እንዲሁም በምዕራብ ደግሞ የፋኖ አማራ ሚሊሻ እንዲገባ በማድረግ የሶማሊያ 3000 ሰራዊት ጭምር በኤርትራ ስልጠና ይወስድ የነበረ እንዲገባ በማድረግ የአረብ ኢሚራት ድሮኖች በመጠቀም የተለያዩ ሀገሮች በኋላ ላይ ደግሞ ጦርነቱን በጦር መሳሪያ በማቅረብ ተቀላቅለውት የኢራን፣ የቱርክ፣ የቻይና፣ የራሽያ ደግሞ የስልጠናና የአንዳንድ የጦር መሳሪያዎች ድጋፍ እና ሽያጭ በማቅረብ የአዘርባጃን ጭምር እነዚህ ሁሉ በአንድ ክልል ላይ ማለት ነው በአንድ ህዝብ ላይ እንዲዘምቱ ተደርጎ የተፈጸመ የዘር ጭፍጨፋ አለ። በምዕራብ ትግራይ የዘር ማጽዳት ወንጀል እንደተፈጸመ በአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የወጣ በቅርብ ጊዜ ሪፖርትም ተገልጿል። 72,000 የትግራይ ተወላጆች ድንበር አቋርጠው ወደ ሱዳን ተሰደዋል። ይሄ የማፈናቀሉና የመሰደዱ ነገር አሁን በዚህ ጦርነት ብቻ የተጀመረ አይደለም። ከዛ በፊትም በጎንደር ይኖሩ የነበሩ የትግራይ ተወላጆች ከጎንደር ቤት ንብረታቸው ተቀምተው፣ ተገድለው፣ ተቀጥቅጠው እንዲባረሩ ተደርገዋል። ድንበር አቋርጠው በሱዳን በኩል ወደ ትግራይ እንዲገቡ ነው የሆኑት እና ይሄ ቀጥሎ በምዕራብ ትግራይ ከፍተኛ ወንጀል ተፈጽሟል። ከፍተኛ ቁጥር ያለው ህዝብ ከዛ አካባቢ ተፈናቅሎ ወደ ሌላ የትግራይ አካባቢዎች በመሄድ አሁን በየመጠለያ ካምፖች ያለ ምግብ ያለ መድኃኒት እየኖረ ያለ ህብረተሰብ አለ። ከፍተኛ መፈናቀል የተፈጸመበት ይህ የምዕራብ ትግራይ ነው። ከፍተኛ ዝርፊያ ተፈጽሟል በትግራይ። የትግራይ ህዝብ ንብረት እንዲዘረፍ ተጭኖ ወደ ጎንደርና ወደ ኤርትራ እንዲወሰድ ተደርጓል። ከዚህም በተጨማሪ መውሰድ ያልቻሉትን ደግሞ በማቃጠል፣ በማውደም፣ የጦር አውሮፕላኖች ጭምር በመላክ የአድዋ አልመዳ ጨርቃ ጨርቅ ፋብሪካ የመሰለ ትልቅ ፋብሪካ እንዲወድም ተደርጓል ሙሉ ለሙሉ። የወልቃይት ስኳር ፋብሪካ ሙሉ ለሙሉ ተነቃቅሎ እንዲዘረፍ ተደርጓል። በምዕራብ ትግራይ ከፍተኛ ቁጥር ያለው የቤት እንስሳ ተነድቶ ተወስዷል ወደ ኤርትራና ወደ ጎንደር። ከዚህም በተጨማሪ የዱር እንስሳቶች ጭምር ሳይቀር ዝሆኖች ከምዕራብ ትግራይ ቃፍታ ሸራሮ ብሔራዊ ፓርክ ወደ ኤርትራ እንዲወሰዱ፣ ተገድለው ዝሆኖች ጥርሳቸው በህገወጥ የኮንትሮባንድ ንግድ እንዲሸጥ ተደርጓል። የትግራይ ህዝብ ያመረተው በእጁ ያለው ነገር እንዳይጠቀም በድካሙ በጥረቱ ያገኘው ብር ባንክ ተዘግቶበት በረሃብ እንዲገረፍ ተደርጓል። ያልቻለው ብቻ ሳይሆን አቅም ያለው ጭምር ነው በትግራይ እንዲራብ የተደረገው። በዚህም የተነሳ ለከፍተኛ ችግር ተዳርጓል። ከዚህ በተጨማሪ ዘርቶ እንዳይበላ ደግሞ አዝርዕት እንዲነድ እንዲቃጠል ተደርጓል። የእርሻ መሳሪያ እንዲወድም እንዲቃጠል ተደርጓል። ሴቶች በገፍ በሺዎች የሚቆጠሩ ሴቶች ተደፍረዋል። ሲደፈሩ ዘር ተኮር በሆነ መልኩ ማህፀናችሁ ይህ ማህፀን መውለድ የለበትም፣ የትግራይ ማህፀን እንዲወልድ አልተፈቀደለትም እየተባለ ደማችሁ ወደ አማራ እየቀየርነው ነው፣ ደማችሁን እያነጻነው ነው በሚል የተደፈሩ ሴቶች ማለት ናቸው። ሆን ተብሎ የኤችአይቪ ኤድስ እንዲተላለፍባቸው ተደርገዋል። በአማራ ሚሊሻና ፋኖ በልዩ ኃይል እየተደፈሩ ማለት ነው። በመከላከያ በኤርትራ ሰራዊት ሲደፈሩም አንዲት ሴት እስከ 20 ድረስ የሚደርሱ ወታደሮች፣ በተለይ በአዲግራት አካባቢ አንዲት ሴት 23 የኤርትራ ወታደሮች ደፍረዋት፣ ከዛ በተጨማሪ ደግሞ ከደፈሯት በኋላ ባዕድ ነገሮች በመዋለጃ ክፍሏ ላይ ሚስማር፣ ሶፍት፣ ድንጋይ፣ ጠጠር አይቀር ጨምረውባት ነው የሄዱት። ይሄ በተጨባጭ በተገኘ ማስረጃም ጭምር ነው። በአካባቢው ይንቀሳቀሱ የነበሩ የእርዳታ ሰጪ ድርጅቶች፣ የሕክምና ባለሙያዎች፣ በተለይ የኤምኤስኤፍ የድንበር የለሽ የሕክምና አገልግሎት ሰጪ ተቋም ሰራተኞች በዶክመንት እና በቪዲዮ ጭምር ተልኮ በእጃችን የገባ ነው። እንደዚህ አይነት ተግባራት ተፈጽመዋል እና አጠቃላይ በድምር ሲታይ ትግራይ ውስጥ የተፈጸመው ነገር በዓለም የተፈጸሙ አሰቃቂ የሚባሉ ድርጊቶች ሁሉ የሚያስንቅ እና ምናልባት በሌላው ዓለም አልሰማነውም ካሁን በፊት የሚባል ነገር ሁሉ ተፈጽሟል። የሰው ልጅ ተገድሎ ወደ ገደል ተወርውሯል። በእሳት ተቃጥሏል። በህይወት እያለ እሳት ላይ ተወርውሯል። ይሄ በትግራይ ውስጥ ያለው ህዝብ ብቻ ሳይሆን ከትግራይ ውጭ ያሉ የትግራይ ተወላጆችም እየታደኑ ወደ እስር ቤት ተግዘዋል። ከእስር ቤት የወጡት ደግሞ ተገድለው እሳት ላይ ተወርውረዋል። በህይወት ጭምር ወደ እሳት ተወርውረዋል። ህፃናቶች ሳይቀሩ መረጃ አላችሁ አምጡ እየተባሉ ተደብድበዋል። ሰው ከቦ እያየ፣ ወታደሮች ከቦ ህፃናት ሳይቀሩ ድንጋይ ይዘው እንዲደበድቧቸው ተደርጓል። ህፃን ህፃንን በድንጋይ እንዲደበድብ ተደርጓል። ከዛ ደግሞ የመረሸን ተረሽነው ያው አይተናል፣ በምስል ጭምር በተደገፈ። የመረጃ እጥረት እና የማስረጃ እጥረት የሌለው የዘር ማጥፋት ወንጀል ነው የተፈጸመው እና በትግራይ ያልተፈጸመ ነገር የለም ባጭሩ። እና ለዚህም ነው በዓለም አቀፍ ደረጃ ትልቁ ሰብአዊ ቀውስ ተብሎ ሊገለጽ የሚችለው። አሁንም የትግራይ ህዝብ በሰው ሰራሽ ረሃብ ተዘግቶ እርዳታ እንዳያገኝ ተደርጎ የሰብአዊ እርዳታ ረጂዎች ባልጠፉበት፣ ነገር ግን የራሱ የገዛ መንግስትህ ነኝ የሚለው የሀገሩ ሰው ነኝ በሚለው አካል ተዘግቶ እንዲራብ እየተደረገ ነው ያለው። ከዚህ በተጨማሪ አሁንም የትግራይ አካባቢዎች በወረራ ስር ያሉ አሉ። በአማራ ልዩ ኃይልና ፋኖ ሚሊሻ ወረራ ስር ያሉ አሉ። በኤርትራ ሰራዊትም ከምዕራብ ጀምሮ እስከ ምስራቅ፣ ከምዕራብ፣ ሰሜናዊ ምዕራብ፣ መካከለኛው ምዕራብ ሙሉ ለሙሉ ነው፣ እስካሁን ድረስ ሙሉ ለሙሉ ወረራ ስር ነው ያለው። ከፊል ሰሜናዊ ምዕራብ፣ ከፊል መካከለኛው ትግራይ፣ ከፊል ምስራቅ፣ በተለይ የኢሮብ ህዝብ ደግሞ አሁንም በወረራ ስር ነው ያለው። ከፍተኛ ጭፍጨፋም በኢሮብ ውስጥ ተፈጽሟል። 63 ሰዎች በአንድ ቀን የኤርትራ ሰራዊት የፈጀበት ሁኔታ አለ እና እጅግ ዘግናኝ ሊባል በሚችል ደረጃ በዓለም ወደር የለሹ ችግር ነው ትግራይ ውስጥ ያለው ማለት ይቻላል።
ጥሩ፣ መልካም። እንግዲህ ወደሚቀጥለው መወያያችን ሲሄድ ደግሞ አሁን ሚያዝያ 18 ቀን የጎንደር ላይ የሃይማኖት ግጭት የሚመስል ነገር ተከስቷል። ለዚህም ጥፋት ደግሞ የህወሓትን ኃይሎች ተጠያቂ የተደረጉበት ሁኔታ አለ። በተለይ የፋና ቴሌቪዥን አይተው ሊሆን ይችላል፣ ዶክመንተሪ አሰራጭቶ ነበር፣ አየር ላይ አሰራጭቶ፣ ነገር ግን አንስቶታል እና ሙሉ በሙሉ በሚባል ደረጃ የህወሓት ኃይሎችን ነው ተጠያቂ እያደረገ ያለው። ህወሓት ተላላኪዎቹን በገንዘብ ገዝቶ አስፈጸመ፣ በተለያዩ ቦታዎች የሃይማኖት ግጭት እንዲነሳ የህወሓት ኃይሎች እየተንቀሳቀሱ ነው የሚል አይነት ነገር ነበር እና ይህን ዶክመንታሪ እንዴት ታየዋለህ? ይህን ያዘጋጀውስ እነማን ናቸው የሚለውን እስኪ አብራራልኝ።
ያው ጥሩ፣ በተፈጠረው ነገር ልጀምር፣ ከዛ ወደ ዶክመንተሪው እመጣለሁ። የተፈጠረው ነገር ምንድን ነው? ያው ጎንደር ውስጥ እንደምታውቂው አሁን በሙስሊም ወገኖቻችን ላይ ጉዳዩ ሲፈጸም ያው የሙስሊም ወገኖች በተለያዩ የሀገሪቱ ክፍል ያሉ ሰልፍ ወጥተው ተቃውሞ በማሰማት ከፍተኛ ሽፋን አገኘ እንጂ ጎንደር ያው የተለያዩ ማንነቶች፣ እምነቶች ባለቤት የሆኑ ህዝቦች ለጥቃት ሲዳረጉ የመጀመሪያው አይደለም። ምናልባትም ከዚህ በከፋ መልኩ ወንጀሎች ተፈጽመዋል ጎንደር ውስጥ። ለምሳሌ የትግራይ ተወላጆች ተገድለዋል፣ ተባረዋል፣ ንብረታቸው ተዘርፏል፣ ተቃጥሏል። ይሄ ጎንደር በከተማው መሀል ላይም የተፈጸመ ነገር ነው። ወደ ከተማው ውጭ ሳይሆን ከተማው መሀል ላይ ሰዎች ተገድለው ተጥለዋል። ለዘመናት የትግራይ ማንነት ስላላቸው ነገር ግን ጎንደር ተወልደው ያደጉ፣ ምናልባትም ትግራይን አይተው የማያውቁ፣ ትውልዳቸውና እድገታቸው ንብረት አፍርተው ይኖሩበት በነበረ አገር በፋኖ ታጣቂዎች ታርደዋል፣ ተገድለዋል። የቅማንት ህዝብ ለዘመናት የአካባቢውና የቦታው የታሪኩ ባለቤት እያለ በዚህ አካባቢ ከፍተኛ የሆነ ጭፍጨፋ ተፈጽሞበታል። መጀመሪያ ሲጀመር ማንነቱ እንዲጠፋ፣ ሁለተኛ ይህ ማንነት በዛ አካባቢ እንዳይኖር፣ እንዳይታወቅ የማድረግ ለዘመናት የቆየ ጭፍጨፋ ተፈጽሟል። ከጭፍጨፋውም በፊት ህዝቡን የተለያዩ ስማስም በመስጠት የሚደረግ፣ እኔ በተለይ ደግሞ እዛ አካባቢ ስላደግኩም ስለማቀው ከፍተኛ የሆነ የማብጠልጠል፣ የማጠልሸት፣ ከሰው በታች የማድረግ ጭምር፣ በዘር ማጥፋት ወንጀል እንደምታውቂው ደረጃዎች አሉት። የዘር ማጥፋት ወንጀሉ ከመፈጸሙ በፊት የሚነገሩ ነገሮች አሉ። ህዝቡን categorize የማድረግ፣ ስም የመስጠት፣ ከሰው በታች የማድረግ፣ በተለያዩ ሰው ያልሆኑ ነገሮች፣ በእንስሳም ሊሆን ይችላል፣ በተለያዩ ከሰው ውጭ የሆኑ ነገሮች በመሰየም ነው የሚፈጸመው። ከሰው በታች ካደረግሽው በቀላሉ በድፍረት ያ የተለያየ ሰውን ሊያጠፋ የሚችል መሳሪያ የያዘ አካል በድፍረት ነው ያንኑ ድርጊት የሚፈጽመው። ይሄ በቅማንት ህዝብ ላይ ተፈጽሟል። ልክ በትግራይ ተወላጆች ላይ አሁን ቅድም ስገልጽልሽ እንደነበረው ጁንታ፣ የአረም፣ ካንሰር ምናምን የሚል ስም ተሰጥቶ እንዲገደሉ የተደረጉት፣ ልክ እንደዛው በቅማንት ህዝብም ላይ ተመሳሳይ ድርጊት። ጎንደር ውስጥ የዛ ብሔር ተወላጅ ያልሆነ ሰው ማግኘት በጣም ይከብዳል። በነገራችን ላይ even እነዚህ በኋላ ጨፍጫፊ ሆነው የመጡትም የገዛ ወገናቸው ነው የሚገድሉት። በሚገርም ሁኔታ ልጅ ሆኜ ራሱ የሚነግሩን ልጆች አብረውኝ የሚማሩ የሚነግሩኝ ነገር ወላጆቻቸው የመጡበት ማንነት የሚያንቋሽሽ ነው። በሚገርም ሁኔታ ተማሪ ሆኜ ልጃቸው የምትነግረኝ ነገር ስለ ቅማንት ህዝብ መጥፎ ነገር ማለት ነው። በኋላ ላይ ስሰማ ደግሞ አባቷና እናቷ የዛ ማንነት ተወላጅ እንደሆነ ነው። ስለዚህ ልጅ የወላጁን ማንነት ክዶ ማንነቱ እንዲጠላ የማድረግ፣ ራሱን ከሆነ ከነበረበት ወላጆቹ የመጡበት ማንነት አውጥቶ ወደ ሌላ መውሰድ እንዳለበት፣ የግድ ኢትዮጵያዊ ወይም አማራ ተብሎ ተቀባይነት እንዲያገኝ ራሱን መቀየር ያለበት ሁኔታ ነበረ። እና እንደዚህ አይነት ድርጊቶች ሄዶ ሄዶ ጥላቻ ነው ያሳደጉት። በጥላቻ ደግሞ ያው እንደምታውቂው በሂደት ማንኛውም አይነት ጥቃት ለመፈጸም አንድ ሰው አያዳግተውም። ይሄ ከምንድን ነው የመነጨው ካልሽኝ፣ አንድ ወጥ የሆነ ማንነት ለመፍጠር የሚያስቡ፣ ታሪክ ሳይኖራቸው በሰዎች ታሪክ ለመክበር ለመኩራራት የሚፈልጉ፣ የሌሎችን ታሪክ በመቀማት የሌሎችን ማንነት በማሳነስ የራሳቸውን ማንነት መገንባት የሚፈልጉ ኃይሎች አስተሳሰብ ነው። ከዛ በላይ ደግሞ የተለያዩ ማንነቶች እንደ መጥፎ ነገር የመውሰድ፣ ከአንድ እነሱ ከሚፈልጉት ማንነት ውጭ ያለው ሁሉ መጥፋት አለበት፣ እንደ እርግማን ሁላ ነው የሚወስዱት። ለዛም ነው በከፍተኛ ደረጃ የሚያጥላሉት። እና የቅማንት ተወላጆች ላይ ለዘመናት ሲፈጸም የነበረ በትግራይ ተወላጆች ላይም ተደገመ። ያኔ የቅማንት ተወላጆች ላይ ሲፈጸም ሀይ ቢባል ኖሮ፣ እንዲቆም ቢደረግ ኖሮ ትግራይ ላይ ባልመጣ ነበር። ትግራይ ላይ ሲፈጸም ኖሮ ተው ቢባል ኖሮ ሙስሊሞች ላይ ባልደረሰ ነበር። እና ትግራይ ጎንደር ውስጥ ብዙህነትን ያለ መሸከምና ያለ ማቻቻል ከፍተኛ የሆነ በጥላቻ የተሞላ አስተሳሰብ ዳብሯል በዛ አካባቢ። እና ከዚህ ጋር በተያያዘ ያው የሙስሊም ወገኖቻችን ላይም ተመሳሳይ፣ ምክንያቱ እኛ ከምንናገረው ቋንቋ፣ እኛ ካለን ማንነት፣ እኛ ከምንከተለው እምነት ውጭ ያለው ሁሉ ይጥፋልን የሚል አስተሳሰብ የወለደው ነው። እና በዚህ ምክንያት በአካባቢው ደግሞ እንደምታውቂው አሁን ትጥቅ ማለት በጎንደር በቃ እንትን ሆኗል፣ እንደ ጥርስ መፋቂያ እንትን እንደመያዝ ሆኗል። አሁን መሳሪያ በገፍ ነው። ኮንትሮባንድ ንግድ አለ፣ ህገወጥነት አለ፣ ስርዓት አልበኝነት ሰፍኗል። የኤርትራ መንግስት ታጣቂዎች በከፍተኛ ደረጃ እዛ አካባቢ ይንቀሳቀሳሉ፣ ስልጠናና ትጥቅ ይሰጣሉ። እና ማንኛውም ያለ አለመቻቻል ሲኖር በሀሳብ በውይይት ከመፍታት ይልቅ በነፍጥ የመፍታት ባህል መጥቷል። ጥያቄ አለኝ ላለ ህዝብ በቃ ጥይት ነው መልስ የሚሰጠው። እና በዚህ የተነሳ የሙስሊሙ ማህበረሰብም የራሱ እምነት ስላለው ይሄ እምነቱ እንደ እንትን ተቆጥሮ፣ እንደ የዛ አካባቢ ህብረተሰብ እንዳልሆነ ተቆጥሮ በሌሎች ብሔሮች ላይ ሲያደርጉት የነበረ ነገር የገዛ አንድ አይነት ማንነት አለን በሚሉት ግን በእምነት የሚለያቸው የጎንደር ተወላጅን ጨፈጨፉ ማለት ነው። እና ይሄ ተግባር አሁንም ተጠናክሮ ነው የቀጠለው። ከዛ በኋላም አልቆምም። አሁንም ሙስሊሞች በዛ አካባቢ በከፍተኛ ፍርሃትና ጭንቀት ውስጥ ሆነው ነው እየኖሩ ያሉት። እና የተፈጠረው ነገር ይሄ ነው። ፋኖ የተባለ ኃይል አደብ እንዲገዛ ቢደረግ ኖሮ የትግራይ ተወላጆችን፣ የቅማንት ተወላጆችን በዛ ደረጃ ሲጨፈጭፍና ሲዘርፍ ሲገድል በዚህ ደረጃ ባልተገኘ ነበር። አሁን ከ20 በላይ ሙስሊሞች ነው የተገደሉት። እና ይሄ ያ የወለደው ነው። ቅማንት ህዝብ ላይ የሆነው እናውቀዋለን። ሰው በቁሙ እስከነ ህይወቱ በእሳት እንዲነድ እንዲጋይ ተደርጓል። ቤት ተዘግቶበት እንስሳት ተቃጥለዋል። ስለዚህ የዚህ አይነት ድርጊት በዛ አካባቢ በጣም ተንሰራፍቶ ቆይቷል። ህፃናቶች እየተወሰዱ ብር የሚጠየቅበት መሳሪያ ተይዞ ማለት ነው። ብር የማያመጣ ከሆነ ወላጅ ህፃናቶቹ ጭንቅላታቸው በጥይት ተመተው የሚገደሉበት ከፍተኛ የሆነ ስርዓት አልበኝነት በዛ አካባቢ ሰፍኗል። ስለዚህ የህግ ጥሰት ኖርም እንደ ስርዓት ተቆጥሮ በተወሰደበት ሁኔታ ይሄ ሊገርመን አይገባም። ነገር ግን አሁን ስልጣን ላይ ያለው ስርዓት እንደምታውቂው ካለፈው የኢህአዴግ ውድቀት ሊማር ይቅርና በባሰ አገሪቷን ወደ እርስ በርስ ጦርነት፣ ወደ ዘር ፍጅት የከተተ ስርዓት ነው ያለው። ካለፈ የኢህአዴግ እንትን ስህተቶች መማር ሲገባው ጭራሽ ምንድን ነው ያደረገው? ተጎጂዎችን በዶክመንተሪ የመክሰስ ስራ ነው የሰሩት። ሲከሱ ደግሞ የማይገናኙ አካላትን የማገናኘት፣ ከአሁን በፊትም በተደጋጋሚ ሲሉት የነበሩ በኦሮሚያ የህወሓት ተላላኪ ሸኔ አለ፣ የአማራ ክልል ፕሬዚዳንትም ያሉት ነው፣ ዶክተር ይልቃል የሚባሉት ማለት ነው፣ ዶክተር ይልቃል ከፈለ። በኦሮሚያ በተለይ ደግሞ አማራ ክልል ውስጥ የሚገኘው ልዩ ዞን አለ፣ የኦሮሚያ ልዩ ዞን የሚባል፣ እዛ ሸኔ የሚባል የህወሓት ተላላኪ አለ። እዚህ ጎንደር ላይ ደግሞ የቅማንት ጸረ ሰላም ብለው የፈረጁት ማለት ነው። ጥያቄ በጠየቀ ህዝቤን ማንነቴን ባለ በዛ ደረጃ የፈረጁት እሱንም የህወሓት ተላላኪ ብለው ፈርጀዋል። አሁን ጭራሽ በሚያስቅ መልኩ በዶክመንተሪው ህወሓት ከዋይት ሀውስ እና ከአልሸባብ ጋር ነው እየሰራ ያለው የሚልም ፍረጃ ተሰጥቷል። ያው የእኛ ጽሁፎችም እኛ እንትን ያልናቸውም ነገሮች እዛ ዶክመንተሪው ላይ አይተሽው ይሆናል። በሃይማኖት ሽፋን ሽብር፣ በሃይማኖት ካባ ስር ሽብር ምናምን የሚል ነው። በኢህአዴግ ጊዜ ጅሃዳዊ ሀረካት የሚል አንድ እንትን ተሰርቶ ነበር። ሙስሊም ጥያቄ ያነሱ ሙስሊሞችን የጅሃድ አጀንዳ የያዛችሁ ናችሁ የሚል፣ ያ እንዲያውም ትንሽ ሻል ያለ ነበረ ብዬ ነው የምወስደው። የአሁኑ ደግሞ ጭራሽ አይን ባወጣ መልኩ የአሜሪካ መንግስት ህወሓትን ይደግፋል፣ ከአልሸባብ ጋርም አብሮ ይሰራል የሚል በጣም በሚያስቅ ሁኔታ ገልጸውታል። እና ይሄ እጅግ አሳፋሪ፣ ውሸት የተሞላበት፣ ለሙስሊሙ ህብረተሰብ ንቀት ያለበት ነው። ባጭሩ የተገደላችሁት እና በህይወት የመኖር ጥያቄ ደግሞ ያቀረባችሁት፣ ተቃውሞ ያሰማችሁት ህወሓት ከአልሸባብ እና ከዋይት ሀውስ ከአሜሪካ ጋር በመሆን ሴራ በመሸረብ ነው ይህንን ያደረጋችሁት የሚል በጣም እንትን ነው። I think የደረሰባቸው ስድብና ማሸማቀቅ አስደንግጧቸው ይመስለኛል እንትኑም ያነሱት እንደገለጽሽው።
መልካም፣ እንግዲህ በነበረው ግጭት አብዛኛውን የተጎዳው የሙስሊሙ ማህበረሰብ ነው። የሞተውን ብትል የቆሰለው እንዲሁም ደግሞ የቤተ እምነቶች የተቃጠሉበት በብዛት የሙስሊሙ ማህበረሰብ ሆኖ ሳለ እንደገና ደግሞ ተገልብጦ ይህ የጂሃዲስቶች ወይም ደግሞ የእስላማዊ አክራሪ እስላማዊዎች ናቸው ይሄን ነገር ያደረጉት የሚል አይነት ነገር እዚህ ዶክመንታሪው ላይ ተሰርቷል። እና ይህ ነገር ከሙስሊሙ ማህበረሰቡ ጋር እንዴት አይነት ትርጓሜ ሊሰጠው ይችላል? እና ደግሞ ይሄ ፋና ቴሌቪዥን ያሰራጨውን ዶክመንተሪ ያነሳውስ ከዚህ ጋር ይሆን?
አዎ፣ ከፍተኛ ጸብ ሊፈጠር ይችላል ከሙስሊሙ ማህበረሰብ ጋር። ያው ሙስሊሙ ማህበረሰብ አንድ ጥያቄ ነው ያለው። በኢህአዴግም ዘመን ጣልቃ አትግቡብን ነው። ጣልቃ በእምነታችን ላይ አትግቡብን። ኢህአዴግ የሄደበት አንዱ የተሳሳተ መንገድ፣ አሁን በነገራችን ላይ አብይን እያማከሩ ያሉት በኢህአዴግ ጊዜ ትንፍሽ የማይሉ፣ አሁን ብዙ ሰው ሲሰድቡ የሚውሉ እንደነ ዳንኤል ክብረት በኢህአዴግ ጊዜ በእስልምና አክራሪነት እየተስፋፋ ነው በኢትዮጵያ በሚል አማካሪ ሆነው ይሰሩ ነበር። በግልጽ ወደ ቤተመንግስት ባይገቡም ማለት ነው። እና በወቅቱ የሆነ አንድ የእስልምና sect ወደ ኢትዮጵያ ለማስተዋወቅ ኢህአዴግ ጥረት አድርጓል በሚል ሙስሊሞች ተቃውሟቸውን ያሰሙ ነበር። በዚህ ምክንያት የታሰሩ ነበሩ ይህንን ተቃውሞ በማሰማታቸው። እና ሙስሊሙ ማህበረሰብ ከመክሰስ ይልቅ ኢህአዴግ ያኔ ጥያቄያቸውን በሚገባ ሰምቶ መፍትሄ ማምጣት ሲገባው በልህ እና በእንትን ያው አመራሮቹን ወደ ማሰር ነው የሄደው። እነዚህም ከዛ ሳይማሩ በባሰ ሁኔታ ያኔ ጥያቄ በማንሳታቸው ነው ኢህአዴግ ሲያስራቸው ነበር። አሁን እየተገደሉ መስጊዶቻቸው እየተቃጠለ በአክራሪነት የመፈረጅ እና ቅድም እንደገለጽኩልሽ ከህወሓት እና ከአልሸባብ ከአሜሪካ ጋር በማገናኘት አብረው እነዚህ አካላት ነው እየሰሩ፣ በጣም የሚያሳፍር ነው። ማለት በእምነትም በዩ በፖለቲካም መሰረታዊ የሆነ እውቀት ያለው ሰው እነዚህን ነገሮች አያገናኝም፣ በፍጹም ሊገናኝ አይችልም። አንድ የኢትዮጵያ ጉዳዮችን ፖለቲካን በቅርበት የሚከታተል ፈረንሳያዊ የ political science ምሁር አለ፣ ሬን ለፎርት የሚባል። እና ማን የቀራቸው? ዋይት ሀውስ እና አልሸባብ ብቻ ሳይሆን የቫቲካን ጳጳስም የራሽያንም የማይናማሩ እንትን የበርማው ደላይላማን ሌሎችም ሌሎችም አልዘረዘሩም። ይገርማል እነሱ አለመዘርዘራቸው የሚል ነው። እንዴት ነው የአሜሪካ መንግስት ህወሓት እና አልሸባብ አንድ እንትን ላይ የሚሰሩት? ባጭሩ ጸብ በዚህ ደረጃ ልዩነት ያላቸው አካላት እንደዚህ አድርጎ ማገናኘት የሚችሉ ከሆነ ብዙ ግጭቶችን መፍታት ይችላሉ ማለት ነው። ፋና ቴሌቪዥን ላይ ያሉት ሰዎች በዚህ ደረጃ ከፍተኛ ልዩነት ያላቸው፣ ከፍተኛ ተቃርኖ ቅራኔ ያላቸው አካላት አንድ ቦታ ላይ አገናኝተው ሙስሊሙን ማህበረሰብ ለማሸማቀቅ ነው የተጠቀሙበት። ይሄ ደግሞ የበለጠ የህዝብን ቁጣ ይቀሰቅሳል። እንዳልሽው ያነሱትም ያ ይመስለኛል። ምናልባትም አንዳንዶች ሴራ ሊሆን ይችላል እንደዛ ዶክመንተሪ በማሰራት ይሄ አህዳዊው ሚዲያውን የተቆጣጠረው አካል እንትን ለማድረግ ለማሳጣት ነው የሚሉ አሉ። እሱ ሌላ የሴራ ትንታኔ ነው። በግልጽ የሚታየው ግን ልንገርሽ፣ የሙስሊሙ ማህበረሰብ በሞትኩኝ መስጊዴ በተቃጠለ በማሰማው ተቃውሞ እንዴት እንደዚህ አይነት ዶክመንተሪ ይሰራብኛል፣ እንዴት በዚህ ደረጃ ህብረተሰቡ ይፈረጃል የሚል በአክራሪነት የኢትዮጵያ ሙስሊም የመፈረጅ ድርጊት በመቃወማቸው በዚህ የደነገጡ ይመስለኛል ፋና ቴሌቪዥን።
ጥሩ፣ ቅድምም ለመግለጽ ሞክረው ነበር እና ህወሓት ይህን ሽብር ሲፈጥር ከውጭም ከውስጥም ኃይሎች ጋር ተባብሮ ነው የሚል፣ በተለይ ደግሞ እዛው ግጭቱ በተፈጠረበት አካባቢ ያለው የቅማንት ማህበረሰብ ነው እና የአማራ elite ኦች ወይም ደግሞ ባለስልጣናቶች አብዛኞቹ ይህን ነገር ወደ ቅማንት ለማሳበብ የቅማንት ማህበረሰብ ከህወሓት አጀንዳ ይዞ የፈጸመው ነው ለማለት ብዙ ሲላላጡ ይታያሉ። እና የጎንደሩን ፋና ኤፍኤምን ብንወስድ እና ሌሎችም ማህበራዊ ሚዲያ አንቂዎች አሉ፣ የቅማንትን ህዝብ በግልጽ እንትን ያሉ ማለት ነው፣ ይሄን ጉዳዩን ያስረከቡት አለ፣ ወደ ቅማንት ህዝብ ያላከኩበት ሁኔታ አለ። እና ከሌሎች ኃይሎችም አሉ ከውጭ የተባሉት የአልሸባብ ሌሎች ሌሎችም። እና ከዚህ ጋር እውነትም የህወሓት እጅ አለበት፣ ቅጥረኞችስ እንትን ብሎ ቀጥሮ ይሄን ነገር አስደርጓል የሚለውን ነገር እስኪ በግልጽ አብራራለን።
ምን መሰለሽ፣ አሁን የቅማንት ህዝብ ጥያቄ ግልጽና ግልጽ ነው። ሌላ ምንም ነገር የለውም። በሀገሬ በቦታዬ በቀዬ ልከበር፣ ሀብቴን ልጠቀም፣ ማንነቴ ይታወቅልኝ፣ ራሴን በራሴ ላስተዳድር፣ ታሪኬ ማንነቴ እውቅና ይሰጠው ነው። ከዚህ ያለፈ ሌላ ጥያቄ የለውም። ራሴን በራሴ ላስተዳድር፣ ማንነቴን፣ ታሪኬን፣ ባህሌን ላስተዋውቅ፣ የራሴን ሀብት ልጠቀም ነው እያለ ያለው። ይህ ያለ ህዝብ ጥያቄዎችን address ከማድረግ ይልቅ ገዢዎች ምንድነው የመረጡት? በተለይ የአማራ ክልል መንግስት ይህንን ህዝብ ስማስም በመስጠት፣ ታርጋ በመለጠፍ የመግደል፣ የማፈናቀል፣ ንብረቱን የማውደም፣ የመዝረፍ፣ ሽብር የመንዛት ተግባር ነው እየፈጸሙ ያሉት። አንድን ህዝብ በእንደዚህ አይነት ሁኔታ ልታስቆሚው አትችይም። የፈለገ የፈለገ አሁን የቅማንት ህዝብ እኮ ሌላ አካባቢ ላይ ያሉ ታጣቂዎች ወይም የተደራጁ ኃይሎች የሚያነሱት ጥያቄ አላነሳም። እያነሳ ያለው በቦታው ሆኖ ነው እየታገለ ያለው፣ ጥያቄውን እያቀረበ ያለው እዛው ቦታው ያሉ አስተዳዳሪዎች፣ ምንም ሌላ ነገር ያደረገው ነገር የለም። ስለዚህ ይህንን ህዝብ ለመረዳት I think በጣም ቀላል ይመስለኛል። ያን ያክል በጣም የተወሳሰበ ነገርም አይደለም እኮ። እና ይህንን ለማዳፈን ማንነቶች ሁሉ መጥፋት አለባቸው የሚል ዓላማ ያነገቡ ሰዎች ስለሆኑ ቤተመንግስት ውስጥ የገቡት፣ በተለይ ባህር ዳር ላይ ያሉት አካላት እንዲሁም ጎንደር አስተዳደር ላይ ያሉት ሰዎች ሁሉም ማንነቶች ሁሉ መጥፋት አለባቸው፣ አንድ አይነት ማንነት እንፈጥራለን ብለው ስለተነሱ ነው ዋናው ችግራቸው። ብዙነትን አይቀበሉም፣ ብዙነትን ይጠየፋሉ። እኛ ከምናመልከው ውጭ የሚያመልክ፣ እኛ ከምንናገረው ቋንቋ ውጭ የሚናገር፣ እኛ ከምንለብሰው፣ እኛ ከምንመገበው ውጭ አይነት ባህልም አመጋገብም ያለው ህብረተሰብ ማየት አንፈልግም የሚል ነው። I think ሙስሊሞችም ላይ ይሄ ነው አደጋ ያደረሰው፣ ሌላ አይደለም። ይሄ የብዙህነትን የመጠየፍ ጉዳይ አንድ ቦታ ላይ የሚቆም አይደለም። እኛን ምሰሉ ካልሆነ ዞር በሉ፣ እኛን ነው መምሰል ያለባችሁ፣ እኛ ያልናችሁን እኛ ለክተን በሰጠናችሁ ትኖራላችሁ፣ ከዛ ውጭ ሌላ ነገር ብታነሱ ወየውላችሁ የሚል አስተሳሰብ ነው። እና ይሄ አስተሳሰብ ነው አደጋ የፈጠረው። ከዛ ይህንን ለመተግበር ሲሄዱ ያው ታርጋ ይሰጣሉ፣ ታፔላ ይሰጣሉ። የእገሌ ተላላኪ ነው። የቅማንት ህዝብ ለራሱ አያንስም። በጣም የተከበረ ህዝብ፣ ጥንታዊ ታሪክ ያለው ጀግና ታጋይ ህዝብ ነው። ራሳቸውም ያውቁታል። በጣም በሚያስቅ ሁኔታ ውጊያ ራሱ ገጥሞ ሲከብዳቸው ህወሓት ነው እንዲህ ከኋላ የተሰለፈው፣ እነሱ ናቸው ድጋፍ የሚያደርጉላቸው ምናምን። አንድ ቪዲዮ አለ በጣም ታሪካዊ የማረሳው፣ የቅማንት ታጋዮች እየተናገሩ ስለ ተኩስ ራሱ ስለ ውጊያ ችሎታቸው እየተናገሩ ያየሁት፣ በጣም ወኔያቸው ድፍረታቸው በጣም እንትን ይላል። እና ይህንን ጀግና ህዝብ፣ ይህንን ታጋይ የሆነ ህዝብ፣ ይሄ ኩሩ የሆነ ህዝብ አቅም እንዳነሰው አቅም እንደሌለው አድርጎ በማየት ከሌላ ጋር ማዛመድ፣ ሌላ ስለሚያግዘው ነው ከሌላ ጋር ተሰልፎ ነው የሚለው ስህተት ነው። ለምን አቅም የለውም ብሎ ካመኑ ለምን ታዲያ አይተውትም? በየጊዜው ጦር እየላኩ የሚጨፈጭፉት ህዝብ ነው። ስለዚህ ይሄ ድርጊት የቅማንትን ህዝብ የመብት ጥያቄ ከሌሎች ጋር የማገናኘት ጥያቄዎቹን ለማዳፈን የሚደረግ ጥረት ነው ብዬ ነው የምወስደው።
ጥሩ፣ አሁን ገልጸዋል በትክክል። በጣም በሚገርም ሁኔታ የቅማንት ህዝብ አቅም እንደሌለው እንደሚቆጥሩት የምታየው፣ ራሱን ችሎ ሚዲያ መክፈት እንደማይችል፣ ለራሱ መታገል እንደማይችል፣ ለራሱ ነፍጥ ማንሳት እንደማይችል አድርገው ነው የሚያስቡት፣ አንተም ለመግለጽ እንዳሰብከው። እና ጥሩ፣ እንግዲህ ወደ መጨረሻ ነጥብ ሳልፍ አሁን የፋና ቴሌቪዥን ያስተላለፈውን ዶክመንታሪ ተከትሎ ከሙያ ስነ ምግባር ከሚዲያ አንጻር እንዴት ታየዋለህ? ይሄ ነገር አግባብ ነው ወይ? ወደ ማለትም በሙያ ህግ በሚዲያ ህግ ስታየው አግባብ ነው ወይ ብለህ ታስባለህ?
ጥሩ፣ አንድ ጥሩ ነጥብም አንስተሽ ነበር። የቅማንት ህዝብ በሌሎች ይደገፋል፣ የቅማንት ታጋዮችን የተለያዩ ስም የመስጠት ድርጊት በሚመለከት የተወሰነ ልበልና ወደ ፋና ዶክመንተሪ ከሙያ አንጻር እንዴት ይታያል የሚለው ልሂድ። ማንኛውም ለመብቱ የቆመ ህዝብ ከሌላ ድጋፍ ሲደረግለት ድጋፍ የሚሰጡት አካላት አቅም የለውም በሚል አይደለም። ያ ያነሳው ጥያቄ ፍትሃዊና ማንኛውም ህዝብ ያነሳው ተቀባይነት ሊኖረው የሚገባ ነው ከሚል ነው እንጂ የቅማንት ህዝብ አቅም ያንሰዋል ለመብቱ፣ ማንኛውም ህዝብ for that matter አቅም ያንሰዋል በሚል አይደለም። ያነሳው ጥያቄ ፍትሃዊነት ነው። አሁን ለምሳሌ የትግራይ ህዝብ በሚደርስበት ሁሉ ማንም መጥቶ ውጊያውን አልተዋጋለትም። የትግራይ ህዝብ ራሱ ነው ተዋግቶ ያሸነፋቸው። ነገር ግን በዓለም አቀፍ ደረጃ የትግራይ ህዝብ ላይ እየደረሰ ያለ ነገር ስህተት መሆኑ ከሰብአዊነት አንጻር፣ በማንኛውም ህዝብ ላይ ቢፈጸም ደግሞ ተቀባይነት እንደማይኖረው፣ በዛ ላይ ደግሞ የትግራይ ህዝብ እያደረገው ያለ ትግል ደግሞ ትክክለኛ ፍትሃዊ መሆኑ፣ ራሱን ከፍጹም ጥፋት ጭፍጨፋ ለማትረፍ የሚያደርገውን ጥረት ተገቢ ነው ብለው በዲፕሎማሲ፣ በተለያዩ በሚዲያ፣ በተለያዩ መንገዶች ከሙያም አንጻር ከሰብአዊነትም አንጻር የሚደግፉን የትግራይ ወዳጆችና ጓደኞች አሉን በየትኛውም የዓለም ክፍል። ግን እነዚህ ሰዎች ሲያግዙን አቅም የለውም የትግራይ ህዝብ ብለው አይደለም እያደረጉት ያሉት፣ ከውስጣቸው በመነጨ ይህ ህዝብ እንደዚህ ሊደረግ አይገባም። መጀመሪያ ሲጀመር በሰብአዊነት ደረጃ ኃላፊነት አለብን። በዓለም እንደዚህ አይነት ሲፈጸም ዝም ብለን የምናይ ከሆነ ነገ ጠዋትም በሁሉም በሌሎች ህዝቦች ሲፈጸም ዝም ብለን ልናይ ነው። አሁን ካላስቆምነው ሌላ ጊዜ ሊቆም አይችልም ነው አንድ። ሌላው የፍትሃዊነት ጉዳይ ነው። ያነሳው ጥያቄ ፍትሃዊ ጥያቄ ነው። እያደረገው ያለ ትግል ፍትሃዊ ነው ከሚል አንጻር ነው። ከሰብአዊነት በታች ደግሞ በዓላማ የጋራ ዓላማ በመያዝ ማለት ነው እና ከዚህ የሚመነጭ ነው። ማንኛውም አይነት solidarity ከቅማንት ህዝብ ጋር የምናሳየው የትግራይ ተወላጆች or for that matter ሌላም የተደራጀ አካል ካለ መመንጨት ያለበት የቅማንት ህዝብ ከያዘው አንድ ከሰብአዊነት አንጻር ነው። ይሄ ኢሰብአዊ የሆነ የሰብአዊ መብትን የሚጥስ በሰብአዊነት ላይ የሚፈጸም ወንጀል መቆም አለበት የሚል ነው። ማንኛውም በየትኛውም ዓለም የዓለም ክፍል ያለ ተቋም፣ ግለሰብ፣ ማህበረሰብ፣ ሀገራት እነዚህ ሁሉ ሊያደርጉት የሚገባ ነው። አንድ እሱ ነው። ሁለተኛ ከዓላማ አንጻር የቅማንት ህዝብ ምን ቢያደርግ ነው እንደዚህ አይነት ጭካኔ የተሞላበት ነገር እየተፈጸመበት ያለ የሚል ነው። ማንነቴን፣ ክብሬን፣ ታሪኬን አሳልፌ አልሰጥም፣ ራሴን በራሴን ላስተዳድር፣ የራሴን ሀብት ልጠቀም፣ ላስተዳድር ነው እያለ ያለው። ይሄ ደግሞ የየትኛውም ህዝብ ጥያቄ ነው። በተለይ በአካባቢው ያሉት ህዝቦች የኦሮሞ ህዝብ ጥያቄ ነው፣ የትግራይ ህዝብ ጥያቄ ነው፣ ሌሎችም ህዝቦች የሚያነሱት ጥያቄ ነው። ከዚህ አንጻር የጋራ ዓላማ የመያዝ የጋራ ግንባር የመፍጠር እድል አለ ማለት ነው። ስለዚህ የቅማንት ህዝብ አቅም አጥሮት እርዳታ እየተሰጠው ሳይሆን የጋራ ዓላማ አለንና የቅማንት ህዝብም አቅም የሌሎችም ህዝቦች አቅም በጋራ ሆኖ ተሰባስቦ እየደረሰባቸው ካለ ጭፍጨፋ ወጥተው ተመሳሳይ ዓላማ ያላቸው ህዝቦች አንድ ላይ ሆነው ወደ ሰላማዊና ህጋዊ ወደሆነ ስርዓት ሊሸጋገሩ ይችላሉ ከሚል እምነት ነው። ስለዚህ እንዲያውም ለቅማንት ህዝብ ክብር ከመስጠት የተነሳ ነው የሚል ሊረዱት ይገባል እና ይሄ በግልጽ ሊታወቅ ይገባል። ነገር ግን የአማራ ክልል መንግስት መጀመሪያ ታፔላ ከመስጠቱና ስም ከመስጠቱ በፊት እንዴት በትክክለኛ መንገድ ስላልሄድን ነው ህዝቡ በእኛ ላይ እያመፀ ያለው። ስለዚህ ይህንን ጥያቄ address ማድረግ አለብን። ትናንት በቅማንት ላይ የሚቆም መስሎን ቅማንትን እንደምንም አጥፍተን ወይም ጸጥ ረጭ አድርገን አንበርክከን እንገዛለን ስንል አሁን ይሄ የተሳሳተ መንገድ ጭራሽ ሙስሊሞች ጋር ደረሰ።
አየሽ፣ ስህተቱ ከቅማንት ህዝብ ቢሆን ኖሮ of course ቅማንትን የሰጡት ታፔላ ሰጥተው ነገሩን በዛ በቋጩት ነበር። ነገር ግን እዛ ላይ የሚቆም አይደለም። ከአንድ ብሔር ከአንድ ማንነት ወጥቶ ነገር ግን በእምነት የሚለያቸው የገዛ ወገናቸው መግደል ጀመሩ። ነገ ጠዋት የእናቱ ልጅም ይገላል፣ በሀሳብ ልዩነት ማለት ነው። ከቅማንት ጋር በማንነት፣ በታሪክ፣ በቋንቋ፣ በባህል ተጋደለ። ከሙስሊሞች ጋር በእምነት፣ ነገ ጠዋት ደግሞ ከእናቱ ልጅ ጋር በሀሳብ የቅማንት ወገኖቻችን መገደል የለባቸው የሚል የራሳቸው ወገንም እኮ ይገድላል። በእንደዛ የተገደሉ ሰዎች እኮ አሉ። ከቅማንት ጋር ሰላም እናውርድ፣ ህዝባችን ነው፣ ወገናችን ነው፣ ለምን ገድለዋለን የሚሉ እነሱ የኛ ማንነት ነው ከሚሉት የወጡ ሰዎችም እኮ ብዙ መከራና ግፍ ደርሶባቸዋል። ስለዚህ ነገ ጠዋት በእነሱም ጭምር የማይቆም ነው። ይሄ ስርዓት አልበኝነቱና ህገወጥነቱ መጨረሻ ላይ ሄዶ ሄዶ እነሱንም የሚያጠፋ ነው። ይህም በተደጋጋሚ ሰዎች ነግሯቸዋል። ይሄ ካልኩኝ ዘንድ ወደ ቀጣዩ ከሙያ አንጻር በሚዲያ የተደረገው እጅግ የወረደ የዘቀጠ ነው። እኔ ልንገርሽ፣ በኢህአዴግ ዘመን ጥሩ የሚባሉ ነገሮች ነበሩት። ለምሳሌ በልማት ረገድ ጥሩ ነገሮች ሰርቷል ኢህአዴግ። ሰላም በማምጣት ረገድ ጥሩ ስራ ሰርቷል። አረጋግቶ እንደዚያ እንዳሁኑ አልነበረችም ኢትዮጵያ። ነገር ግን ኢህአዴግ የሚወቀስባቸው ደግሞ ክፍተቶች፣ ጉድለቶች ነበሩት። በቀላሉ እንኳ ብናይ በኢህአዴግ ዘመን address ቢደረግ ኖሮ የቅማንት ህዝብ ጥያቄ እኮ አሁን በአሁን ደረጃ በዚህ ደረጃ ዋጋ ባልከፈለ ነበር የቅማንት ህዝብ። ስለዚህ የቅማንት ህዝብ በኢህአዴግም ላይ ቅሬታ አለበት። ለዘመናት የአማራ እንትን ክልል ብሎ ብዙ እምነቶች፣ ማንነቶች፣ ቋንቋዎች ባሉበት ክልል ጨፍልቆ አንድ አይነት ማንነት ያን ያክል ሰፊ ክልል፣ ክልል 3ን በአማራ ስም ሰይሞ ማንነታችን አማራ አይደለም የሚሉ ህዝቦች እዛ ውስጥ አስገብቶ ጨፍልቋል። ይህም ስህተት ነው። ያኔ address ቢያደርገው ኖሮ ይህንን ጥያቄ ሁሉ ዋጋ ባላስከፈለ ነበር። አልሆነም። ነገር ግን አሁን ያለው ደግሞ የከፋ ሆነ። ኢህአዴግ ጥሩ ጎኖችም ሁሉ ልማቱን ቀረ፣ ኢኮኖሚውን ቀረ። ኢህአዴግ ዲሞክራሲ የለህም እየተባለ ልማት ላይ አበጀህ ሲባል ጭራሽ ይሄኛው ደግሞ ዲሞክራሲ የለውም ብቻ አይደለም፣ እርስ በርስ ጦርነት ከፍቶ የዘር ፍጅት አምጥቶ በዛ ላይ ደግሞ ኢህአዴግ ይመሰገንበት የነበረ ኢኮኖሚ የሀገሪቷ ኢኮኖሚ እድገትም ሙሉ ለሙሉ ገደል ውስጥ ከተተው። ኢህአዴግ ጥሩ የሚባሉት ነገሮች ሁሉ አጥፍቶ በኢህአዴግ ዘመን ደግሞ መጥፎ የሚባሉት በብዙ እጥፍ አባዝቶ አመጣ። እና በሚዲያው ረገድም ካየሽው በኢህአዴግ ዘመንም የሚዲያ ችግር ነበር። እነዚህ አሁን የምናያቸው ዶክመንተሪዎች በኢህአዴግ ዘመንም ነበሩ። የሚያስቀው የአሁኖቹ ህዝብ እናከብራለን፣ ለውጥ አመጣን፣ የሚዲያ ነፃነት በሙያው የሚዲያ ተቋማት እንዲሰሩ አይደለም እኛ በምንቆጣጠራቸው ተሰደው የነበሩ ሁሉም ገቡ፣ አስከፈትን ምናምናም ብለው ስንት ጫጉላ ሽርሽር ተደርጎ ነበር። ብለው ብለው ዘግጠው ነው የተገኙት። ሁሉም ህዝብ ለነፃነት ያለ ሸኔ፣ ቅማንት ምን ምን የሆነ አንድ ቃል ተጠቅመሽ ነበር፣ ክልሉና መንግስት የቅማንትን ትግል የሚጠራበት ስለረሳሁት ነው። ቅድም
የቅማንት ኮሚቴ።
አዎ፣ ጽንፈኛው የቅማንት ክንፍ። ጽንፈኝነት እኮ ሌላ አይደለም። በማንነቴ ልከበር ማለት ጽንፈኝነት አይደለም። ጽንፈኝነት ከእኔ ካለኝ ማንነት እና እምነት፣ ባህል ውጭ ሌላ ማየት አልፈልግም ማለት ነው ጽንፈኝነት። እንዲያውም እኔን ምሰል ካልሆነ ዘወር በል ማለት ነው ጽንፈኝነት ሊባል የሚገባው። እና ጽንፈኛው የቅማንት እንትን ሲሉ ህዝብን እንዴት ጽንፈኛ ሊባል ይቻላል? ስለዚህ በእንደዚህ አይነት ዶክመንተሪ፣ በእንደዚህ አይነት የሚዲያ የጥላቻ ፕሮፓጋንዳ ውስጥ ተዘፍቀው ተገኙ። ጋዜጠኞቹም በጣም በሚያሳዝን መልኩ ከህዝብ ጋር፣ ካሁን በፊት አንድ ጋዜጠኛ አስታውሳለሁ ከሙስሊሙ ህብረተሰብ ጋር ተጋጭቶ የሆነ አደጋ ደርሶበት ነበር። አሁንም በተመሳሳይ በእንደዚህ አይነት ድርጊት ነው የተገኙት። ምን ውስጥ መኖር ነው የሚፈልጉት እነዚህ ሰዎች? ስርዓት እኮ ያልፋል፣ ተቋማት እኮ ይቀየራሉ። ነገ ጠዋት እንዴት ነው ከህዝቡ ጋር መገናኘት የሚችሉት? እንዴት ነው በልተው ጠጥተው በሰፈር ውስጥ መንቀሳቀስ የሚችሉት? በዛ ላይ ሙያዊ ግዴታ አለባቸው ከሌላው ህዝብ ደግሞ የቀን ተቀን ውሎና እንትኑ እንዳለ ሆኖ በተጨማሪ ደግሞ ሙያዊ ኃላፊነት አለባቸው። ሙያዊ ኃላፊነታቸውን አሽቀንጥረው ጥለው የስርዓቱ የሚያዘጋጃቸው የጥላቻ ፕሮፓጋንዳዎች ሲያሰራጩ ነው እየዋሉ ያሉት። ስለዚህ ይሄ ከሚዲያ አንጻር ከህግም አንጻር የሚያስጠይቅ ነው።
ከሙያዊ ስነ ምግባር ባለፈም በህግም የሚያስጠይቅ ነው። ህዝብን እንደ ህዝብ በመፈረጅ በጥላቻ ቅስቀሳ ያ ህዝብ ለጥቃት እንዲዳረግ በማድረግ incitement የራሱ የሆነ እንትን አለው፣ ቅስቀሳ ማለት ነው። እነዚህ ሁሉ ቅስቀሳዎች በየጊዜው የሚደረጉ ናቸው። አሁን የትግራይን ህዝብ ይህን ያክል ዋጋ፣ የቅማንትን ህዝብ፣ ኦሮሞም አሁን የኦሮሞ ህዝብም እየተጨፈጨፈ ነው ያለው። ስለዚህ ከህግም አንጻር ጭፍጨፋ ሲፈጸም ጭፍጨፋው ድርጊቱ የተፈጸመበት ብቻ አይደለም የሚታየው፣ ወደኋላ ተሄዶም ለዚህ ጭፍጨፋ የዳረገው ምን አይነት ቅስቀሳ ነበረ ነው። በጽሁፍ የተጻፉ ነገሮች፣ በንግግር የተደረጉ፣ በሚዲያ የተላለፉ ነገሮች፣ በተለይ ሚሊዮኖች የሚያያቸው ሚዲያዎች አሁን አክራሪዎች ናቸው እንዲህ ያደረጉት የሚል 20 ሰው ተገድሎ ጎንደር ሌላ ቦታ ላይ ተጨማሪ አክራሪዎችን እየገደልኩ ነው ብሎ እንዲገድል ነው እየተፈለገ ያለው። እና ይሄ እጅግ አደገኛ አካሄድ ነው። በሙያዊ ስነ ምግባርም ተቀባይነት የለውም፣ እንደ ሀገርም አያስቀጥለንም። ከህግ አንጻር ደግሞ የህግ ተጠያቂነትን ያመጣል፣ ትውልድም ይገድላል። እንደዚህ አይነት የሚዲያ አሰራር በጣም አደገኛ እንትን ነው። ነገ ጠዋት documentary ለመስራት የሚመጣ ሰው የዚህ አይነት የካድሬ የዶክመንተሪ ፕሮፓጋንዳ የሚሰራ ከሆነ እንደ ትውልድ በዛ ሙያ ብቁ የሆነ ሰው አይገኝም ማለት ነው። ለአእምሮ ለህሊናው የሚሰራ ሰው አይገኝም ማለት ነው። እና ይህንን ነው ማለት የምችለው በሚዲያው ዙሪያ።
ጥሩ፣ መልካም። እንግዲህ በእኔ በኩል ያወያዩናል ብዬ የያዝኳቸው ጥያቄዎች እነዚህ ይመስሉ ነበር። ቀረ ወይም ደግሞ አልተነሳም የምትለው ካለ እድሉ ልስጥ።
አንድ መሰረታዊ ነገር ማለት እፈልጋለሁ ይህንን እድል ተጠቅሜ። አንድ በዚህ ሚዲያም ስቀርብ ለመጀመሪያ ጊዜ ስለሆነ ያው የመጀመሪያ እንጂ መጨረሻ አይሆንም፣ አብረን እንትን እንላለን። አንድ ነገር መናገር እፈልጋለሁ። ስርዓቶች አላፊዎች ናቸው። ተቋማት በሌላ ተቋማት ይተካሉ። ህዝብ ግን ቋሚ ነው። ይሄ ህዝብ ተከባብሮ ተፈቃቅሮ የሚሄድበት፣ ልዩነቶችን አቻችሎ አይደለም የማንነት የሚያክል፣ የታሪክ የሚያክል፣ የቋንቋ፣ የራስን በራስ የማስተዳደር ያክል ትልቅ ነገር አስተሳሰብ እንኳ ችሎ ለመሄድ የሚያስችል ነገር ሊኖረን ይገባል የሚል እምነት አለኝ። በአስተሳሰብ ደረጃ በግለሰብ ደረጃ ልንለያይበት የምንችል አንድ ቋንቋም አንድ ማንነትም ውስጥ ሆነን ማለት ነው። በደርግ ጊዜ አስተሳሰብ ሰው ያጋድል ነበር። ቀይ ሽብር ይህ አስተሳሰብ የተሸከሙ ሁሉ መጥፋት አለባቸው ብሎ ነው ደርግ ያ ሁሉ ሰው የፈጀው፣ ያ ሁሉ ወጣት ያለቀው ማለት ነው። እና ህዝብን በእንደዛ አይነት ሁኔታ መጨረስ አይቻልም። ስለዚህ ያለው ብቸኛው አማራጭ ህዝብ ያነሳቸውን ጥያቄ ለነሱ ተገዥ በመሆን address ማድረግ ነው። የተሳሳተ ነገር ካለ በማስረዳት፣ ትክክል የሆነውን ደግሞ መልስ በመስጠት፣ እርምት በማድረግ በእንደዚህ አይነት ሁኔታ ነው መኬድ ያለበት። ይህ እንዲመጣ ደግሞ ገዢዎች ፈቅደው የሚሰጡት ነገር አይደለም። ይሄ እንደምታውቂው ህዝቦች በጋራ ሆነው መታገል መቻል አለባቸው። የቅማንት ህዝብ የደረሰበት ጭፍጨፋ ከአነሳው ጥያቄ እንጂ ሌላ ምንም የፈጸመው ነገር የለም፣ የፈጸመው ጥፋት የለም። ስለዚህ ጥያቄዎቹ መመለስ፣ እነዚህን ጭፍጨፋዎች የፈጸሙ ሰዎች ደግሞ በህግ ተጠያቂ እንዲሆኑ ማድረግ ነው ብቸኛው መፍትሄ። ከዚህ ውጭ ሌላ መፍትሄ የለም። ማባሪያ ወደሌለው አዙሪት፣ የእልቂት አዙሪት መግባት ነው የሚሆነው። At the end of the day ደግሞ ህዝብ ነው የሚያሸንፈው። ህዝብ እምቢ ካለ ምንም ሊደረግ አይችልም። ስለዚህ እነዚህ በየአካባቢው እምቢ እያሉ ያሉ ህዝቦች የጋራ ግንባር ሊፈጥሩ ይገባል። ወራሪዎች የኤርትራ ጦር በትግራይ ላይ አልቆመም። የቅማንትን ህዝብ ወግቷል። ከኢትዮጵያ ከአማራ ኃይሎች ጋር በእንትን ግንባር በመፍጠር ማለት ነው። ኦሮሚያ ላይ አሁንም እየተዋጋ ነው ያለው። ትግራይ በወረራ መሬት ይዟል። የትግራይና ጎንደር የሚያገናኘው ኮሪደር የኮንትሮባንድና የዝርፊያ የህገወጥነት መስመር አድርጎታል። በዛ አካባቢ መረጋጋት፣ ሰላም ሊኖር አይችልም። ስለዚህ ኢትዮጵያ ውስጥ ያለውም ስርዓት ከቻለ አሁንም አልረፈደም፣ የህዝቦችን ጥያቄ መመለስ፣ ወንጀል የፈጸሙ አካላት ተጠያቂ ማድረግ፣ ከዚህ አዙሪት፣ ከዚህ ጭፍጨፋ፣ ከዚህ የዘረፋ የመገዳደል አዙሪት መውጣት፣ የውጭ ባዕድ ወራሪ በማስገባት የተያዙ መሬቶች፣ እየተወጉ ያሉ ህዝቦች በዚህ ባዕድ ወራሪ ያንኑ እንዲቆም ማድረግ፣ ይሄ እንዲሆን ግን እንደነገርኩሽ ቅድም ገዢዎች በችሮታ የሚሰጡት ነገር አይደለም። ይሄ በትግል የሚመጣ ነገር ነው። ይሄ ደግሞ የጋራ የተባበረ ትግል ይጠይቃል። ስለዚህ ይህንን እውን ለማድረግ በጋራ መስራት አለብን። ይሄ በጋራ መስራት በአፈሙዝ ብቻ አይደለም። ትጥቅ ትግል የሚያካሄደው የትጥቅ ትግል ያካሂድ ባለበት በተሰማራበት የጋራ ውይይቶች ይጠይቃል። የጋራ ምክክር ይጠይቃል። በጋራ ሚዲያ ላይ መስራት ይጠይቃል። በመሰረታዊ በሆኑ ነገሮች ተግባብቶ ተስማምቶ ወደ አንድ መምጣት ይጠይቃል። ስለዚህ እነዚህን ነገሮች ወደ መተግበር መግባት አለበት በፍጥነት። ያለን resource በጣም ውሱን ነው። ይሄ resource ተበታትነን ህዝባችንን ከአደጋ ልናወጣው አንችልም። ወደ አንድ መሰባሰብ አለብን። ጥያቄዎቻችን ከሞላ ጎደል ተመሳሳይ ናቸው። በህይወት እንኑር ነው በመሰረቱ እነዚህ ህዝቦች እየጠየቁ ያሉት። ከዛ ሲቀጥል ደግሞ ማንነታችን ይከበር፣ ራሳችን በራሳችን እናስተዳድር፣ በመረጥናቸው ማለት ነው። ማንም ምስለኔ አትሹሙብን፣ ላያችን ላይ አትጫኑብን። የገዛ ልጆቻችን ከአብራካችን የወጡ ልጆቻችን ያስተዳድሩ ነው። በላያችን ላይ የማያባራ ጥላቻና ስማስም አትስጡን፣ አትግደሉን። በዛ ምክንያት ነው። ከዛ ባለፈ ደግሞ የራሳችን ሀብት የራሳችን የኢኮኖሚ አቅም እንድንጠቀም ሰላማዊ የሆነ environment ያስፈልገናል። እነዚህ እውን ማድረግ ነው። ይሄ በሁሉም በእነዚህ ህዝቦች ያለ ተመሳሳይ ጥያቄ ነው። ስለዚህ ይሄ ተመሳሳይ ጥያቄ ያላቸው ማህበረሰቦች ወደ አንድ መጥተው አብረው መስራት መቻል አለባቸው። ትንሽ ሆነው እየታዩ ያሉት በየቦታው አብረው ስለማይሰሩ፣ እነዛ ደግሞ ሚዲያውም ቤተ እምነቱም art ኡም ተቆጣጥረው ትንሽ እያሉ ትልቅ መስለው እየታዩ ያሉት መተባበር ስለሌለ ነው። ስለዚህ መተባበር ቢመጣ majority ው የህዝብ ጥያቄ ያነገበው ነው። እነዚህ ካልገዛው ካልጨፈለቅኩ እኔን ምሰል ካልሆነ ጥፋልኝ የሚሉ በጣም ውሱን ናቸው። እነዚህ ውሱን የሆኑት ግን እርቃናቸው እንዲወጡ አንድ በሚዲያ ረገድ የያዙት የበላይነት፣ በቤተ እምነት የያዙት የበላይነት፣ በ art በኪነ ጥበብ የያዙት የበላይነት ሊነጠቁ ይገባል እና ይህንኑ ማስተካከል ያስፈልጋል እና በዚህ ረገድ አብሮ መስራት ግድ ይላል። ጊዜው አሁን ነው ማለት ፈልጋለሁ። ለሰጣችሁኝ እድል እጅግ አድርጌ ነው የማመሰግነው።
መልካም፣ እንግዲህ በጣም ጥሩ ሀሳብ ነበር ያነሳው። ለዛሬ የነበሩን የመወያያ ነጥቦች እነዚህን ይመስላሉ። በቀጣይ እንግዲህ ሌሎች አጀንዳዎች ሲኖሩን እንግዳ አድርገን እንጋብዛለን። ስለነበረን ቆይታ በድጋሚ በጣም እናመሰግናለን። መልካም ቆይታ ይሁን። የተወደዳችሁ የጃኖ ቅማንት ሚዲያ ተከታታዮች፣ ከአቶ አሉላ ጋር የነበረን ቆይታ ይህን ይመስል ነበር። መልካም ምሽት ይሁንላችሁ።